የኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት ጨዋታዎች ዛሬ በክልልና በአዲስ አበባ ከተማ በተከናወኑ መርሃ ግብሮች ቀጥለው ውለዋል። በዚህም መሰረት ደደቢት ከኢትዮጵያ ንግድ ባንክ አዲስ አበባ ላይ በ9 ሰዓት ያደረጉት ጨዋታ ነበረ። በ19ኛው ደቂቃ ላይ ኤፍሬም አሻሞ ያሻገረለትን ኳስ ጌታነህ ከበደ ወደ ግብ በመቀየር ደደቢትን ቀዳሚ አድርጓል። በድጋሚ የሁለተኛ አጋማሽ ከመጠናቀቁ በፊት ዳዊት ፍቃዱ ጣጣውን ጨርሶ ያቀበለውን ኳስ ጌታነህ በድጋሚ ወደ ጎል በመቀየር ደደቢትን 2-0 እንዲመራ አስችሎታል። ከረፍት መልስ በ63ኛው ደቂቃ አዲሱ ሰይፉ ባስቆጠራት የቅጣት ምት ጎል ባንክ ከባዶ የመሸነፍ ያዳነችውን ጎል አስገኝቷል። በዚህም መሰረት ደደቢት 2-1 በማሸነፍ ለጊዜውም ቢሆን የደረጃ ሰንጠረዡ አናት ላይ ሊቀመጥ ችሏል። የዘንድሮ የኢትዮጵያ ፕሪምየር ሊግ ክስተት ቡድን ፋሲል ከተማ በፋሲለደስ ስቴዲየም ከኤሌክትሪክ ጋር ሌላው በ9 ሰዓት የተደረገ ጨዋታ ነበር። በውጤቱም ሁለቱ ቡድኖች ያለምንም ግብ 0-0 በሆነ ውጤት ተለያይተዋል። አሁንም መብራት ኃይል ሙሉ 3 ነጥብ ለማግኘት እንደተሳነው ነው። የይርጋለሙ ጠንካራ ቡድን ሲዳማ ቡና በደቡብ ክልል ደርቢ ጨዋታ ሐዋሳን ያስተናገደበት ጨዋታ በስምንተኛ ሳምንት የተካሄደ ሌላኛው መርሃ ግብር ነበር። በጨዋታውም በረከት አዲሱ ከአዲሱ ግደይ የተቀበለውን ኳስ አስቆጥሮ ሲዳማን ቀዳሚ ሊያደርግ ችሏል። ከረፍት መልስ ደግሞ የሐዋሳ ተከላካዮችን ስህተት ተጠቅሞ ፍጹም ተፈሪ በ61ኛው ደቂቃ ላይ ለባለሜዳው ቡድን ሁለተኛውን ጎል አስቆጥሯል። እንዲሁም በ82ኛው ደቂቃ አዲስ ግደይ በግሩም ሁኔታ ለሲዳማ ሶስተኛ ጎል ሊያስገኝ ችሏል። ለሐዋሳ የማስተዛዘኛዋን ጎል በ90ኛው ደቂቃ ላይ አረፋት ጃኮ አስቆጥሯል። ወላይታ ዲቻና ወልዲያ ከተማም እንዲሁ በሶዶ ተገናኝተው ነበር። በ9 ሰዓት ማለት ነው። ወላይታ ድቻ ወልዲያ ከተማን በጠባብ ውጤት 1-0 አሸንፏል። በአዳማ አበበ ቢቂላ ስቴዲየም ደግሞ በ10 ሰዓት ላይ አዳማ ከተማና ጅማ አባቡና ጨዋታቸውን አከናውነዋል። ሁለቱ ቡድኖች እስከ ረፍት 0-0 የነበሩ ቢሆንም ከረፍት መልስ አዳማ ከነማ 1-0 በማሸነፍ ሙሉ 3 ነጥብ ይዞ ሊወጣ ችሏል። የምስራቅ ኢትዮጵያ ብቸኛ ተወካይ ድሬዳዋ ከተማ በድሬዳዋ ስቴዲየም አርባ ምንጭ ከተማንም አስተናግዶ ነበረ። እስከ ረፍት 0-0 የነበረው ጨዋታ ከረፍት መልስ አርባ ምንጭ ከተማ ብቸኛ የማሸነፊያ ጎል አስቆጥሮ ከሜዳው ውጪ ሙሉ 3 ነጥብ ይዞ ተመልሷል። መከላከያ ከአዲስ አበባ ከተማ በ11 ተኩል ላይ ያደረጉት ጨዋታ ደግሞ ሌላኛው ስምንተኛ ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብር ነበረ። የውድድሩን ፈጣኑን ግብ ኃይሌ እሸቱ በ29ኛው ደቂቃ በማስቆጠር አዲስ አበባ ከተማን ቀዳሚ ቢያደርግም መከላከያ በ40ኛውና በ47ኛው ደቂቃ በሳሙኤል ታዬና በቴዎድሮስ በቀለ አማካኝነት ባስቆጠሯቸው ጎሎች 2-1 ሊያሸንፍ ችሏል።